ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በቅድሚያ የከበረ ሰላምታችን ይድረስ ብለናል። መቼም ይህን ማመን ለብዙዎቻችን የሚከብድ ብቻ ሳይሆን የማይቻልም ነው ለማለት ያስደፍራል። ግን እውነታው ይሄ ነው። አዎ ሆኗል። ህወሓት ለኢትዮጵያ ባለውለታ ሆኗል። እንዴት ላላችሁ አብራችሁን ቆዩና የዚች ተፈቶ የማያልቅ ቅኔ ባለቤት ኢትዮጵያችንን ከአዟፍ የወጣችበትን ነገረ ህወሓትን የምትሰሙ ይሆናል። መልካም ቆይታ። ገና ከመነሻው ከደደቢት ዓላማው ኢትዮጵያ የምትባል አገርን ማፍረስ አድርጎ እንደተነሳ የተመሰከረለት ህወሓት እንዳሰበውም ኢትዮጵያን በግዘፍ አካል 9 ቦታ ከፋፍሎ በሐሳብ ደግሞ ህዝቦቿን ሺህ ቦታ በታትኖ ሁሉም ስለ አንድ ኢትዮጵያ ከማሰብና ከመጨነቅ ይልቅ የዓላማው መዳረሻ መቼ ተገንጥዬ ራሴን በቻልኩ የሚል የታሪክ አልባ የመከነ ትውልድ እሳቤን በጭንቅላቱ ላይ እንዲያስቀምጥ በተግባርም በህግም ደረጃ ሰድሮ እንደ ክብሪቷ ከእናቷ ሆድ ወጥታ እናቷን እንደምትቆፍረው ሆኖ ለ27 ዓመታት ሀገራችን ኢትዮጵያን እየጠላት አስተዳድሯል። ታዲያ ህወሓት ነጭ ላቡ እስኪፈስ ለዓመታት የለፋባት ኢትዮጵያን የማፍረስ ስራውን ነካክተው ነካክተው የተኛውን በሬ አደረጉት አውሬ እንዲሉት ወደ ሲኦል እየወረደ የኢትዮጵያውያንን አንድ አድርጓል። አስቦትና ፈልጎት ሳይሆን ህወሓት በመጨረሻው የኢትዮጵያን ባለውለታችን ሆኗል። እንዴት ካላችሁ እስኪ በቅድሚያ ጋዜጠኛ መሳይ መኮንን ምስክርነቱን የሰጠበትን መልእክት እንይ። ጋዜጠኛ መሳይ የሚከተለውን ይላል። ኢትዮጵያውያን ቀፎ እንደተነካ ንብ ተነስተዋል። በየአቅጣጫው ወደ ማሰልጠኛ ካምፖች እየጎረፈ ያለው ኢትዮጵያዊ ለዓለም አንድ መልእክትን እያስተላለፈ ነው። ኢትዮጵያን አትንኩ። ኢትዮጵያዊነት እንደሚስማር በመቱት ቁጥር እየጠበቀ የሚመጣ ትልቅ ሚስጥር ያለው ማንነት ነው። ኢትዮጵያን ነክቶ ያላፈረ፣ አጥሯን ተዳፍሮ ያልተዋረደ፣ ወንዟን ተሻግሮ መጥቶ ምሱን ቀምሶ ያልተመለሰ ማን አለ? ኢትዮጵያዊነት መቃብር ሲቆፍሩለት መከራ የሚጠራ ነው ያለው ማን ነበር? በሚጠሏት ሰዎች ለ3 አስርት ዓመታት ተቀፍድዳ ተይዛ እንደ ምሰሶና ማገር ያቆሟትን እሴቶቿን ሲገዘግዝ በነበረ ቡድን መዳፍ ውስጥ ከርማ ልጆቿን በዘርና በጎጥ ሸንሽኖ የጥላቻ ግድግዳውን በመሃላቸው ገትሮ ደሟን ሲመጥ በሰነበተ አገዛዝ ስር ቆይታ ዘንድሮም ለክብሯ የሚሞትላት ትውልድ ያላጣችው ሀገር በእርግጥም ቅኔ ናት ተብላ ብትገለጽ ሲያንስ እንጂ የሚበዛባት አይደለም። የሰሞኑ ንቅናቄ ኢትዮጵያዊነት ተዳክሟል ብለው ጮቤ ለሚረግጡ ሆነ ሐዘን ተሰምቷቸው ለቆዘሙትም ያልተጠበቀ ክስተት ሆኖባቸዋል። በግሌ በኢትዮጵያ ላይ ተስፋ ቆርጬ ባላውቅም የህወሓት አገዛዝ የቀበረውን መርዝ ለማርከስ ብዙ ዓመታትን የሚጠይቅ የቤት ስራ ይጠበቅብናል የሚል ግምት ነበረኝ። ሶስት ትውልዶች ከብሔር ማንነታቸው ውጪ ሀገራዊ ራዕይ እንዳይኖራቸው በትምህርት ፖሊሲ ጭምር ጸረ ኢትዮጵያ ስሜቶች በውስጣቸው ስር እንዲሰርጽና የጎሪጥ በጠላትነት እንዲተያዩ የተደረገበት የህወሓት የ27 ዓመታት አገዛዝ በቀላሉ የማይሽር ቁስል፣ በአጭር ጊዜ የማንገላገለው በሽታ ጥሎብን ማለፉን ሳስበው ስለ መጪው ጊዜ ነፍሴ በስጋት ትናጥብኛለች። ባለፉት ቀናት ያየሁት ትዕይንት ግምቴን በተወሰነ ደረጃ ስህተት እንደሆነ አረጋግጦልኛል ይላል ጋዜጠኛ መሳይ። ሲቀጥልም በስጋት የምትናጠው ነፍሴ በመጠኑ እንድትረጋጋ አድርጎኛል። ኢትዮጵያዊነት አሁንም እንደ እቶን እሳት የሚፋጅ ማንነት ሆኖ ለዓለም ተመስክሯል። ስለ ኢትዮጵያ ውድ ሕይወቱን የሚሰጥ ትውልድ በዚህም ዘመን ተፈጥሯል። ከዚህ በላይ ምን የሚያስደስት ነገር ይኖር ይሆን? የጨለማው ዘመን እድምተኞች በሰሞኑ የኢትዮጵያን ዘመቻ ሀገርን አድን ንቅናቄ ቅንድባቸው እስኪረግፍ ተበሳጭተዋል። በየሰፈሩ ታጥሯል። ከዘሩና ጎጡ አልፎ ስለ ኢትዮጵያ አንዲት ብልቃጥ ደም የሚያፈስ ትውልድ የለም። ኢትዮጵያዊነት ያረጀ ያፈጀ የአንድ መንደር ሰዎች ትርክት ነው ሲሉ የነበሩ ሰሞኑን አንገታቸውን ቀብረው መራራ እውነታውን እየተጋቱት ይገኛሉ። ከጅማ እስከ ደንቢያ፣ ከምስራቅ ሐረርጌ እስከ ጋምቤላ፣ ከአፋር እስከ ጂንካ ኢትዮጵያውያን ሀገራቸውን ለማዳን ሆ ብለው ሲነሱ በእርግጥ መልእክቱ አድፍጠው ኢትዮጵያዊነትን ለመቅበር ላሰፈሰፉት ለውጭዎችም ታሪካዊ ጠላቶቻችን ብቻ ሳይሆን ለእነሱ ተላላኪ ሆነው የውክልና ጦርነት ለከፈቱብን የሟሸሸው የህወሓት ቡድን መሪዎችና ለጽንፈኛው ብሔርተኞችም ጭምር ነው። አዎን፣ ኢትዮጵያን አትንኩ። ይህ ህዝባዊ ንቅናቄ ሰሞኑን የህወሓት ቡድን ለከፈተብን አስቀያሚ ጦርነት ጥሩና አስተማሪ ምላሽ የሚሰጥ ነው። በህዝብ ማዕበል በህፃናት ደምና አጥንት ድል አደርጋለሁ ብሎ የእልቂት ሰይፉን የመዘዘውን የህወሓት ቡድን በመደበኛው የመከላከያ ሰራዊት ብቻ መግጠም የሚቻል እንዳልሆነ ከወታደራዊ ባለሙያዎች ማብራሪያ መረዳት ይቻላል። ዘመናዊ የውትድርና ስልጠና የወሰደና ዲሲፕሊን ያለው ሰራዊት እንደ ጦጣ ዛፍ ለዛፍ ከመዝለል፣ ሰው ጓዳ ገብቶ ሌማት ገልብጦ የተቦካ እህል ሳይቀር ከሚዘርፍ የሽፍታ ኃይል ጋር ውጊያ ማድረጉ የሚያዋጣ አይደለም። የህወሓትን ፍጹም የአረመኔነት ባህሪ የተገለጠበትን ይህን አደገኛ የጦርነት እንቅስቃሴ መግታትም ሆነ ድባቅ መምታት የሚቻለው ተመሳሳይ ቅርጽ ያለው ህዝባዊ ኃይልና በሚሊሻ የተደራጀ ከመከላከያው በቂ የጀርባ ድጋፍ የሚያገኝ ጠንካራ ሰራዊት በማሰለፍ ነው። የሰሞኑ ንቅናቄ ከዚህ አንጻር ወቅታዊና ተገቢ እርምጃ እንደሆነ እረዳለሁ። በወታደራዊ ጉዳዮች ላይ ይህን ያህል አስተያየት መስጠት ድፍረት ስለሚሆንብኝ እተወዋለሁ። አንዳንዶች ያለ ቦታቸውና እውቀታቸው የጦርነት መሐንዲስ እንሁን ብለው በአደባባይ የሚያሰራጩት መረጃና ትንታኔ ከጥቅሙ ይልቅ ጉዳቱ የሚልቅ በመሆኑ የሚሰሙኝ ከሆነ የቄሳርን ለቄሳርን ተወው፣ ያለ ባለቤቱ አይነድም እሳቱ የሚለውን መልእክቴን ለማድረስ እወዳለሁ ሲል ህወሓት በፈጠረው የጥላቻ መንፈስ ራሱ ተቃጥሎ ኢትዮጵያውያን ግን አንድ እንዲሆኑ መንገዱን ማደላደሉን አመላክቷል። ሌላው ከዚሁ ጋር ተመሳሳይ ሀሳቡን ያጋራው ደጀኔ አሰፋም እንኳን ደስ ያለን እንኳን ደስ ያላችሁ ሲል ባሰፈረው መልእክት እንዳለው ከሆነ የዚህ የህልውና ጦርነት ትልቁ ድል መሞቱ የማይቀረው ጁንታው ማጥፋት ብቻ ሳይሆን ሞቷል፣ ተቀብሯል፣ ጠፍቷል፣ ተሰብሯል የተባለው ኢትዮጵያዊነት ዳግም መጎምራቱ ነው። ጁንታው 30 ዓመታት ሙሉ ሰብሬዋለሁ፣ አጥፍቼዋለሁ፣ ቀብሬዋለሁ ያለው ኢትዮጵያዊነት ጁንታው ከታሪካዊ ጠላታችን እና ከምዕራባውያኑ ላኪዎቹ ጋር ተቀናጅቶ በኢትዮጵያና በኢትዮጵያውያን ላይ በፈጸመውና እየፈጸመ ባለው ተደጋጋሚ ሀገራዊ ክህደትና ሀገር አፍራሽ ተልዕኮ ሳቢያ ብቻ ኢትዮጵያዊነት በራሱ ጊዜ ዳግም ጎመራ። 30 ዓመት ሙሉ ሸፍኖት ከቆየው የሴራ ድሪቶ በራሱ ኃይል ፈልቅቆ ወጣ። ኢትዮጵያዊነት ተወልውሎ እንደ እንቁ አበራ። ኢትዮጵያዊ አንድነት እንደ እሳት ጎመራ፣ በድንገት ፈነዳ። የጠፋብን እሴት ከእሳቱ ውስጥ ወጣ። ይኸው የኢትዮጵያ የኢትዮጵያዊነትና የኢትዮጵያውያን ትንሣኤ ሆነ። እንኳን ደስ አለን። ይህ ኢትዮጵያን ለማፍረስ በጁንታው የታወጀብንን ግልጽ ጦርነት ኢትዮጵያውያንና ኢትዮጵያዊነትን ሊያጎመራ የተሰጠን የክፍለ ዘመኑ ታላቅ ስጦታ ነው። ጁንታው የበለጠ የሚያመው የማይቀርለትን የሞት ጽዋ መጎንጨቱን ሳይሆን ሰብሬዋለሁ ያለው ኢትዮጵያዊነትና ኢትዮጵያዊ አንድነት እንደ ጽጌረዳ አበባ መፍካቱና እንደ ፍም እሳት መፋጀቱ ነው። ድርብ ድል ማለት ይሄ ነው። Viva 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 ኢትዮጵያ። ጁንታው ከአስፈሪው የሀገር ክህደት ታሪኩ ጋር ግብዓተ መሬቱ በሳምንት ውስጥ ብቻ ይፈጸማል። ከነጀሌዎቹ፣ ከነደጋፊዎቹ፣ ከአጋር ሀገራቱና ከዋሾዎቹ ጋር መራራውን የሞት ጽዋ ይጎነጫል። የኢትዮጵያን ሰደድ ክንድ ይቀምሳል። ፍትሃዊ ፍርድን ይቀበላል። ጁንታው እጅግ በቅርቡ ታሪክ ይሆናል። ፈጣሪ ምስክሬ ነው፣ ቅንጣት ጥርጣሬ የለውም ሲል ለመረጃው ቅርበት ያለው ደጀኔ አሰፋ መልእክቱን ያጋራል። ሲቀጥልም ኢትዮጵያዊነትና ኢትዮጵያዊ አንድነት ግን የበለጠ እያበበ እየፈካ እየጎመራ በአሸናፊነት ጎዳና ይገሰግሳል። እንዲያውም የናፈቀን ይህ ፍቅር፣ ይሄ ወንድማማችነት፣ ይሄ አንድነት፣ ይሄ ኢትዮጵያዊ ግለት ነበር። ኢትዮጵያ እድለኛ ሀገር ናት። እናጠፋሻለን ሲሏት አምላኳ ድንገት ከተፍ ይላል፣ ይረዳታል። መጥፊያሽ ነው ያሏት መለምለሚያዋ ይሆናል። እናፈርስሻለን ሲሏት ሕዝቧ ሁሉን ይረሳና በአንድ ልብ ይተማል፣ እርስ በርሱ ይጣበቃል። ደማቅ አኩሪ ገድል ይፈጽማል። የጋራ ታሪኩን በእጆቹ ይጽፋል። የመጣ ነው በዚህ መንገድ ነው። ውድ ኢትዮጵያውያን፣ ኢትዮጵያችን ግን ምን አይነት ምትሃታዊትና ሚስጥራዊት ሀገር ነች? በእውነት እናውቃታለን ሲል ይጠይቃል። ሲቀጥልም ሕዝቧስ ምንኛ የተባረከ አስተዋይ ጥበበኛና ጀግና ሕዝብ ነው። በምርጫው አየን፣ በግድብ ተደገመ። አሁን ደግሞ ነቀርሳውን ለመንቀል ከያለበት ተጠራራ፣ ከተተ። ለጠላቶቻችን ያዘን፣ ለኢትዮጵያና ለወዳጆቿ የደስታ ቀን ሆነ። ተመስገን። አፋር አሎ በሎ፣ አማራ አሎ በሎ፣ ኦሮሞ አሎ በሎ፣ ሶማሌ አሎ በሎ፣ ጉራጌ አሎ በሎ፣ ደቡብ አሎ በሎ፣ ሲዳማ አሎ በሎ፣ ድሬ አሎ በሎ፣ ሸገር አሎ በሎ፣ ጋምቤላ አሎ በሎ፣ ቤንሻንጉል ጉምዝ አሌ በሎ፣ ሐረሬ አሎ በሎ ማለትስ አሁን ነው። Viva viva viva!
ብራቮ ኢትዮጵያ ሲል ኢትዮጵያዊነት በምንም ሊያጠፉት የማይችሉትና የሆነ ስውር ኃይል የሚጠብቃት ቅድስት ሀገርነቷን ያመላከተ ስሜትን ፈልቅቆ ደምን የሚያሞቅ መልእክታቸውን አስተላልፈዋል። እና አሁንስ ህወሓት ለኢትዮጵያ ባለውለታ አልሆነም ስንል እንጠይቃለን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልን።